አሰላሙ አለይኩም ወራህመቱላሂ ወበረካቱ። የጀይሉ ቲቪ የረመዳን ምሽት ላይ ነው የምንገኘው። በዛሬው የእንግዳ ሰዓታችን ሀጂ አህመድ ሁሴንን በእንግድነት ጋብዘናል። ሀጂ አህመድ ሁሴን ወይም ደግሞ በቅጽል ስም ሪንጎ፣ አህመድ ሪንጎ በሚል ነው በብዙዎች ዘንድ የሚታወቁት። ዛሬ እንግዳችን ሆነው እዚህ በመገኘታቸው ከልብ እናመሰግናለን። እንግዲህ ከሀጂ ጋር የምናወራው በጣም አስደናቂ አስገራሚ የህይወት ውጣ ውረዶችን አሳልፈዋል። ከ40 ዓመት በላይ በውጪ ህይወታቸውን የመሩ ናቸው። እዚህም በቆዩበት ጊዜ በተለያዩ በወጣትነት በልጅነት ጊዜ ያሳለፏቸው አስደናቂ ህይወቶች አሉ። ሌሎች ቢማሩባቸው እንደዚሁም ደግሞ ረመዳን ላይ ስላለን የረመዳን ትውስታቸውን እንዲነግሩን ነው ዛሬ የጋበዝናቸው። በቅድሚያ እንደው ከሀጂ ከስሙ ልነሳና እንግዲህ ብዙ ሰው እርስዎን የሚያውቅ ሰው አህመድ ሪንጎ እያለ ነው የሚጠራውት። ለምንድን ነው ይሄ ስም የወጣው? ቅጽያው ምንድን ነው?
ብስሚላህ አልሐምዱሊላህ አሰላቱ ወሰላም አላ ረሱልላህ ሰለላሁ ዐለይሂ ወሰለም። በመጀመሪያ ለእናንተ ሚዲያ ምስጋናውን አቀርባለሁኝ። እንደዚህ ያለ እኔ በነበርኩበት ጊዜ በቲቪም ለማየት ቲቪን ማየት መደነቅ ይሆን ነበረ። በቂም ቲቪም አልነበረም እና እናንተንም ለዚህ እንኳን አበቃችሁ። እኔ እናንተንም ለማግኘት አላህ ወፍቆኝ ይህንን ቃለ መጠይቅ ወይንም ያለኝን የህይወት ታሪክ ለመናገር እድል ስለሰጣችሁኝ በጣም አመሰግናለሁኝ። ወደ አህመድ ሪንጎ የሚባለው ነገር ተመልሶ እንዲመጣ አልፈልገውም። በጊዜው እንግዲህ ፊልም በጣም ወድ ነበረ። በጣም ከመውደዴ በላይ ሪንጎ የሚባል ሮቢን ሁድ አሜሪካዊ ከቴክሳስ ዘር ያለው እና ፊልሙ በጣም የታወቀ ነው። አክሮባት ይችላል፣ ማምለጥ ይችላል፣ በቃ ይሰራ ነበርና እሱን ለመሆን የእሱን act ነበር ያስኩት።
የተለያዩ adventures
በሰፈር እንግዲህ የተለያየ ስም እንወጣጣለን። Our man ፍሊንት ይባላል፣ ግማሹ ሳንቾ ይባላል፣ ምን ይባላል። በመንደር ያችን ስም ያው በቅጽል ስም ጀምሮታል ይጠራሉ። ግን አንድ ጊዜ የሆነ ነገር አጋጠመኝ። አንደኛው ፊልም ቤት ገብተን በህይወት ይገኛል ቡሴራ የሚባል classmate ኤ አባድር ነበረ። ስድስተኛ ክፍል ነን።
ቡሴራ አወል።
ቡሴራ አወል፣ አዎ። እሱ አየር መንገድ በአሁኑ ጊዜ ሁለተኛው ያው assistant director ነው፣ መሪ ነው ማለት ነው። እና እሱ ልጅ አጋጣሚ እኛ ተሰብስበን ነው የምንገባው ፊልም ቤት። ያንን ቀን እሱ ሽንት ቤት ይሄ late ሆኖ መጣ ማለት ነው። ገብቶ ከታች ፊልም ቤቱ እንደገባ ይደበደባል። መቱት መሀል ላይ ማለት አረ የሚማታ አለ ብሎ ይጮሃል። ማን አንተ ቡሴራ በቃ የት አህመድ የት ነው ያላችሁት አለ። ጨለማ ነው። በኋላ እኔ ምንም አድርጌ ተረጋግጬ ወርጄ ጎትቼ አረ የተመታ ተው አሁን ስንወጣ ትነግረኛለህ።
አዲስ ከተማ ፊልም ቤት ነው።
አዲስ ከተማ ፊልም ቤት መርካቶ ማለት ነው። በኋላ ይዤው መጣሁ። ቁጭ ብለን ፊልሙን ጨረስን። ስንወጣ አጋጣሚ ይህንን ልጅ የት አለ አልኩት። እልክ ያዘኝ እኔ ራሴ ለምን ይመቱታል ብዬ። በኋላ ይሄ ነው ብሎ እነሱ በ group አሉ፣ አራት አምስት ሆኖ ነው ያለው። ማን ለምን መታሁ አልኩ። ሄድኩ ነው በመታው አንተ ምንድን ነው ሲል እኔ ጊዜም አልሰጣሁም። እሱን ይዤ ትንሽ ደግሞ YMCA punch in punch out አቅ ነበረና ስፖርት YMCA እዛ ልዑል መኮንን ትምህርት ቤት አሁን አዲስ ከተማ ነው የሚባለው ፊት ለፊቱ ነበረ YMCA።
ስፖርት።
እዛ ትንሽ ተለማምጃ አለሁኝ። ይህንን ልጅ በቃ ይዤ መታው። በቃ አጣደፍኩት፣ አልቻለም። ቡሴራን እንደመታ ሊመታ አልቻለም። ከዛ ገላገሉን። ሰላም ነው ብዬ አደሬ ሰፈር እንደገና ተመልሰን ሄድኩኝ። ሌሎቹ ተበታተኑ። የኛ ልጆች ደብተር ነበር፣ እኛን ደብተር ለማንሳት በሶስት group ያዙኝ።
ጠበቋቸው፣ እዛ ጠበቁ።
እዛ ጠበቁ። ከዛ በኋላ ዙሪያዬን አየሁኝ። በቃ የዛ የሪንጎ ፊልም መጣብኝ ማለት እንዴት አድርጌ እንደምማታ ምናምን። አጋጣሚ በቃ መታሁኝ።
ሶስቱንም
በተለያየ በግራ የሚመጣው በግራውም አልተውኩም፣ በቀኝም እሱም ፊት ለፊት እንደገና አገኘሁት። በኋላ ገላገሉ። ማሸነፌን ሲያውቁ እነዛ group ኦች ከኋላ ያሉት መጥቶ ገላገሉን። ሰላም ነው በቃ ብሎ ገላገሉኝ። ትምህርት ቤት ድረስ ቤተሰቦቹ መጡ። በማግስቱ ከትምህርት ቤት ይባረር ተባለ። በተማሪ መካከል አውጥቶ ገረፉኝ። የኔም እንትን ሳይታይ ሀቄ ሳይታይ በኋላ እንግዲህ ወላጅ አምጣ ተባልኩኝ። በወላጅ ፈርሜ የገባው ረዘም ያለ ታሪክ ነው።
በዛ ምክንያት ነው የወጣው ማለት ነው ስያሜ።
አዎ፣ በጣም
በዛው አህመድ ሪንጎ በሚል እስከ ዛሬ አለ። ሀጂ እንግዲህ ከዚህ በኋላ፣ ከዚህ የትምህርት ጊዜ በኋላ እንግዲህ በወቅቱ በእናንተ ዘመን የፖለቲካ ሁኔታውን በጣም ውጥረት የነበረበት ጊዜ ነበር እና በኋላ ወደ ውጭ እንደወጡ፣ ወደ ሳውዲ በተለያየ መንገድ በተለያየ ጉዞ፣ የህይወት ጉዞ ውስጥ የፈተና ውስጥ አልፈው ሳውዲ እንደደረሱ፣ ከዛም የተለያየ አገር ውስጥ እንደተጓዙ ሰምቻለሁ እና እንዴት ነበረ የዛ ጊዜ ከሀገር የወጡበት ሁኔታ?
በጣም ከባድ ጊዜ ነው። ይሄ እድገት በህብረት ነው የሚባለው ይሄ ዘመቻው ነበር እና እኛን የሚመለከት ነበረ። አጋጣሚ እኔ ከመድኃኔዓለም ትምህርት ቤትም እንደዚህ አውቶቡስ ትሰብራለህ ተብዬ ለተወሰነ ጊዜ አባረውኝ፣ ሶስተኛ ማዕከልም አሁን እናንተ የምትሉት ሶስተኛ ማዕከል በጣሊያን ጊዜ የተሰራ ነው። አሁን ብዙ ጊዜ በኢህአዴግ ጊዜ የተሰራ ምናምን ይመስላቸዋል።
ሶስተኛ ፖሊስ ጣቢያ።
ጣቢያ ሶስተኛ ማዕከል ይባል ነበር።
ማዕከላዊ።
ማዕከላዊ ነው ራሱ። አሁን አውቶቡስ ትሰብራለህ ተብዬ በዛም ጊዜ አስረው ወፌላላ ድረስ ገልብጦኛል። እኔ አውቶቡስ ሰብሬ አላቅም፣ ግን ዝነኛ ስለነበር ከኋላ ተከታይ ብዙ ነበረ። ጣሊያን ሰፈርም ስፖርት ቤት ከፍቼ አዎ፣ ከፍቼ ስፖርት ቤትም ከፍቻለሁ ጣሊያን ለማሰልጠን ማለት ገና በ17 ዓመቴ ነው ያኔ የጀመርኩት ማለት ነው።
ስፖርተኛ ስለነበሩ በዛ ጊዜ። ኢህአፓ ነበሩ?
እንግዲህ ኢህአፓ ነበርኩ ማለት ምን መሰለ፣ በአጠቃላይ የተማሪው ማህበር በሁለት ተከፍሎ አንዱ ሜኤሶ አንዱ ኢህአፓ ነው። በውስጥ በኢቡ ማለት ነው። አዎ፣ ኢህአፓ የተማሪው ማህበር ላይ የነበርኩት በኢህአፓ ውስጥ ነው። አዎ፣ እኔ እዛ ላይ ነው የነበርኩት። ከዛ ያነሳሁን ጥያቄ ለመመለስ ከሀገር እንዴት ወጣህ ነው ያልከው አይደለም? እስቲ ከባድ ጥያቄ ነው። ከዛ በኋላ በሀጅ ተመዘገብኩኝ ማለት ነው። ይህንን ወደ ገጠር መሄዱን አልወደድኩትም። አንደኛ ደርግ ያንን ጊዜ ይሄ ገጠር ተማሪ እንዲሄድ የፈለገው ከተማ እንዳይረበሽ ነው፣ እንዳይረብሽ ነው። አሰልጥኖ ልኮ ሳይሆን ተማሪ ሄዶ ነበረ ትጥቅ የሚያስፈታው። መሬት ላራሹ ተብሏል። ባለባቶች ከባለባቶች መሬት ተቀምቶ የሚወሰደው በተማሪው ነው። ያን ነገር አካሄዱ የነቁ ልጆች ብዙዎቹ አልፈለጉም። እኔ አልፈልግም ብዬ ከነዛ መካከል ከሀገር መውጣት ፈለግኩኝ። ወደ ደሴ ገብቼ ከደሴ መቀሌ፣ ከመቀሌ አስመራ፣ ከዛ ምጽዋ ገብተን በመርከብ አንድ አሁን በህይወት አሉ ሸከይረዲን ካሊድ ይባላሉ። ከሳቸው ጋር በመርከብ በግብፅ መርከብ ወደ ሳውዲ በሀጅ ገባሁ ማለት ነው። ይሄ ነው ታሪኩ ወደ ሀጅ ድረስ ማለት የሳውዲ ያለው ታሪክ።
ከዛ ወደ ሳውዲ የተወሰነ ቆይታ አድርገው
ቆይታ አድርጌ ተመልሼ ያቺንም ባነሳት ደስ ይለኛል። ጃሚዓተል እስላሚያ ወይም መዲና ዩኒቨርሲቲ ላይ ሲገባ ያለኝ አረብኛው ድክመት ነበረው።
ለትምህርት ነበር የገባው።
ለትምህርት ነው ተቀብሎኝ ነው። አዎ ተቀበሉኝ። አጋጣሚ high school ጨርሼ ነው የሄድኩት። በኋላ የሆነ ግብፃዊ በአረብኛና በእንግሊዝኛ እየቀላቀለ ማለት እየተረጎመ ያስተምረን ነበረ። ላነሳት ፈልጌ ነው የአባይን ጉዳይ ማለት ነው። በኋላ አባይን የእኛ ነች ብሎ ነበር የሚሰብከው በክፍል ላይ ማለት ነው። ይሄንን ሲሰብክ እኔ አይደለችም ከኛ ነው አባይ ከጣና ነው የምትመጣው ምናምን ስል اسكت اجلس አለኝ። በቃ ዝም በል ተቀመጥ አለኝ።
ግብፃዊ ነው።
ግብፃዊ ነው። ከዛ እኔ ተናደድኩኝ። ለጊዜው እንዳያባሩኝ ፈርቼ ዝም አልኩ። ጆሮዬ ሁሉ ቀልቷል። በቃ እንደዛ ስላለ ወይንም እኔን አብራራም እድልም አልሰጣኝም። እዛ የተሰበሰቡት ቋንቋ የሚማሩት ከእንግሊዝ ከአሜሪካ ይሄ አረብኛ የማያውቁ አዲስ የሰለሙ ናቸው። ይገባቸዋል እንግሊዝኛው። በቃ እነሱን እየሰበከ ነው እሱ ያንን ያደረገው። በዛች ንዴት አዘኝና አጋጣሚ ሊሴባሴ ነው ያየሁት። እዚች አጋጣሚ ብናገረው የሀቅ ነገር ስለሆነ ወይ ክርስትናውን ለማጥላላት ወይ እስልምናውን ከፍ ለማድረግ ሳይሆን በዛ ጊዜ ጀሩሳሌም የሚሄደው ምእመናን ፓስፖርት ይሰጠዋል። ለኛ ለሙስሊሞች ግን ሊሴ ፓሴ ጊዜያዊ ሊሴ ፓሴ ነው የሚባል።
ጊዜያዊ ወረቀት ነበር፣
ያንን ይዤ ነው የወጣሁት። ያንን ይዤ በመውጣቴ መንቀሳቀስ ስለማልችል ከትምህርት ቤቱም እንዳያባሩኝ አፌን ያዝኩና ኑረዲን ሀጂ ኑረዲን መሐመድ ይባላል። የነቢያችን መስጊድ ካዲም ነው። በህይወት አሁንም አለ አልሐምዱሊላህ። እሱ ረዳኝና አምባሳደር አብደላ ይባሉ ነበር። ጅዳ ሄዶ ለምኖ እንደዚህ ለትምህርት ሌላ አገር ሊሄድ ነው ብሎ ፓስፖርት አሰጣኝ። አጋጣሚ ያንን ፓስፖርት ይዤ በቃ ወጣሁ ከሳውዲ፣ የትምህርት ጊዜው ዝግ በሆነበት ጊዜ ማለት vacation ወይንም عطلة ይሉታል በአረብኛ። በዛ ጊዜ እድል አግኝቼ ከፈረንሳይ ግብጽ ገባው። ከግብፅም ጓደኞቼ ተቀበሉኝ። እነዚህ የኢትዮጵያ ተማሪ ማህበር ወይንም የኢያፓ group ነበረ፣ አስተናገዱኝ። ከዛ እዛም ለቅቄ በ15 ቀን ውስጥ ወደ ፈረንሳይ፣ ከፈረንሳይ እንግሊዝ ሀገር ስገባ ደግሞ እንደገና የተማሪው ማህበር ተቀበለኝ። ከዛ በመርከብ ተነስቼ፣ በመርከብ no፣ በ train፣ አዎ በ train ነው፣ ባቡር ማለት በባቡር ከለንደን ወደ ቤልጂየም ገባው፣ ብራስል። ከዛ አልፌ ደግሞ West German፣ ምዕራብ ጀርመን፣ ተሳስቼ ደግሞ East በባቡሩ በቃ ተጋድሜ።
ያኔ ምዕራብ ጀርመንና ምስራቅ ጀርመን በሚል
እንዳሁኑ አልተዋህዱም። የሚገርምህ ነገር የምዕራብ ጀርመኑ ኮፍያቸው green ነው፣ አረንጓዴ ነው። የ East ጀርመኑ የምስራቁ ደግሞ ቀይ ነው። በዛ ነው የሚለዩት። እኔ እዛ ሲገባ አላወቅኩኝም። ስወርድ ያዙኝ። ከየት ነው፣ ቪዛ የለኝ፣ እዛ ለመግባት ፍቃድ የለኝ። ሰላይ ነው ይሄ፣ CIA ነው ይሉና ቀይ ፓስፖርቱ ማለት ፓስፖርቱ አለኝ፣ ሊያምኑ አልቻሉም። እንዴት እዚህ ድረስ ሊመጣ? በኋላ ለ8 ሰዓት አሰሩኝ ማለት ነው ምስራቅ ጀርመን። በኋላ በስንት መከራ ያቺ ትዝ አለችኝና ወረቀቷን ረስቻታለሁኝ። ቋንቋ ስለ ጀርመንኛ Deutsch ነው የሚባለው መናገር አልችልም። ያን አወጣሁ፣ ወረቀቱን አሳየኋቸው። ወደ ሳውዲ እንደሚመለስ ነው የሚያሳየው ያ ወረቀት ማለት ተማሪ ነው የሚል ነው። በኋላ መልሶ በዛ አሳፈሩኝ። አሁን ተጠነቀቅኩኝ። ሌላ ጋር እንደሌት West German በርሊን ወረድኩኝ። ስወርድ ደግሞ አጋጣሚ የገጠመኝ ፊትና አለ። ሚኤሶዎች ቀድሞ ያኔ ተለያይቷል። ኢያፓና ሚኤሶ ለሁለት ነው የተካፈለው። የተማሪ ማህበርም ቢሆን መጥተው አንተ ሚኤሶ ነህ ወይ አሉኝ።
መኢሶ ማለት እንግዲህ ለተመልካቾቻችን ግልጽ ለማድረግ በዛን ወቅት እንግዲህ በጣም ጠንካራ ወይም ደግሞ በወቅቱ ተጽዕኖ ፈጣሪ ከነበሩ የፖለቲካ ድርጅቶች መካከል አንዱ ኢህአፓ ነው፣ አንዱ መኢሶን ነው።
መኢሶ ነው። ትክክል ነው። እኔ እንግዲህ ያንን ጊዜ ፍትና ይሄ የአዲስ አበባም አራዳነት ጠቀመኝ። ነኝም አላልኩኝም። አይ ሊሆኑም ላይሆኑም ይችላሉ። በምን አምናቸዋለሁ? እናንተ ብትሆኑስ፣ ኢያፓ ብትሆኑስ በምን አውቃለሁ? ምናምን አውቄ ያለሁኝ እነሱ መሆናቸው። ከዛ ስንከራከር የእኔ group ደግሞ መጣ። መሐመድ ተኪላ ይባላል። አሁንም ጀርመን ላይ ነው ያለው። እሱ ብቅ አለ ከ group ጋራ፣ አህመድ ሪንጎ ምናምን እጁን ያልኩ በሉ በሉ እናንተ ቸው ምናምን፣ ይሄ ኢህአፓ ነው ታዲያ ልትበሉት ነው ምናምን። እነሱም ጨብጫቸው ደስ እንዲላቸው በቃ ይህንን ይመስላል። ከዛ ተነስቼ እንደገና ቪዛ ደግሞ ወደ ስዊድን ቤተሰብ ስላለ የአክስቴ ልጅ ለብዙ ዓመት ኖረዋል። ስዊድን ለመሄድ ነው። ስዊድን ደግሞ ደህና ነው ይላሉ። ስቶክሆልሙም በጣም ቆንጆ ነው ይላሉ። ወደዛ ለመሄድ ዘመድ አለበትም መሄድ ትፈልጋል። በኋላ ሄጄ ቪዛ ሲጠይቅ ከለከሉኝ። በቃ ተናደድኩኝ። በማግስቱ እንደገና ሆላንድ ኤምባሲ ሲሄድ አጋጣሚ የዚህ የሳውዲ ወረቀት አለኝ፣ ግድ የላቸውም እነሱ፣ refugee ም አልበዛባቸውም። ወዳው ሆላንድ አገኘሁኝ። ሆላንድ ገባሁኝ። Refugee በቃ ገብቼ ጠየቅኩ እላለሁኝ ሆላንድ።
Okay። ተመልካቾቻችን እየተከታተላችሁ ያላችሁት የረመዳን ምሽት የእንግዳ ሰዓት ላይ ነው። እንግዲህ ከሀጂ አህመድ ሁሴን ወይም ሪንጎ ጋር ነው አብረን ያለነው። ዝግጅታችን ይቀጥላል። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። አብራችሁን ቆዩ። ተመልካቾቻችን በጀይሉ ቲቪ የረመዳን ምሽት የእንግዳ ሰዓት ላይ ነው የምንገኘው። ቀደም ሲል ከሀጂ አህመድ ሁሴን ጋር የጀመርነውን ቆይታ እንቀጥላለን። አሁንም አብራችሁን ቆዩ። እንግዲህ ሀጂ ከዚህ እንዴት እንደወጡ እንደዚሁም ደግሞ የስምዎን ጉዳይ አንስተን ከዛም ውጭ ደግሞ የገጠሙትን በተወሰነ ደረጃ አንስተናል። በኋላም እንቀጥላለን። ወደ ኋላ ልመልሶትና በልጅነት ረመዳንን እንዴት ነው ያሳለፉት? ያንን ትውስታ እስቲ እናውራ። ምን የተለየ ትዝታስ አለ?
ብስምላህ፣ እኔ የአገር ቤት ትዝታ አለኝ። የተወለድኩት መራሮ የምትባል ባዘርነት በርበሬ መራሮ የምትባል መንደር ላይ ነው። በወላያ ገበሬ ማህበር እንግዲህ ጆንጎም ይባላል፣ ብዙ ስም አለው። በልጅነቴ ለምን እንደሆነ እንጃ መስጊድ በጣም ወድ ነበረ።
በጣም የታወቀ ሀድራ አለ። የጡጃ ሀድራ ይባላሉ። ሸጀማል የሚባሉ የሚመሩት፣ አላህ የጀነት ያርጋቸው፣ ጀነት ፊርዶሳ ይወፍቃቸው። በጣም እኔም በህፃነት ይወዱኝም ነበር። ሲሄድ ደስ ይለኛል። ይሄ አራት ማዕዘኗ ስኳር አልነበረችም? ለሁሉም ሲወረውር መጀመሪያ ለእኔ ከአባቴ አጠገብ እሳቸው ከእሳቸው ጠጋ ብሎ ይቀመጥ ለእኔ ነበር የሚወረውሩት። ሁለት አድርገው ለአባቴ አንድ ለእኔ። ያቺም ትናፍቃለችና አንዳንዴ አባቴ ትቶኝ ይሄዳል። እኔ በጊዜ ተኛለሁኝ ማለት ነው። በኋላ ትቶኝ ሲሄድ አሁን መላ አረኩና አንድ ጊዜ ገመድ ፈለግኩና አባቴ የሚይዘው ጦር አለ፣ በእግሩ አሰርኩ፣ እኔ ደግሞ በእግሬ አሰርኩ። በኋላ በፋኖስ በምናምን ነው የሚሄደው፣ አላየም። ያንን ጦር ብድግ ሲያደርገው እኔ
ለመውጣት ብድግ ሲያደርገው
ደነገጠ። በቃ እሱ ራሱ አንተ በቃ ይንክንኩ ባለ በስልጥኛ። ከዛ በኋላ ፈታና ፈቀደልኝ ለመሄድ። ያ ትዝታ በረመዳን ውስጥ አንዷ ትዝታ እሷ ነች። አፈጣጠረ እንግዲህ ያው አገር ቤት በዛ ጊዜ ሾርባ የለም። ሌሊት ተነስታ ወይ ጎመንና ቆጮ ነው የምትበላ ወይ ጦሮሾ ይባላል፣ ያው ቂጣ፣ ያ ነው የአገር ቤት። ሀድራው ደግሞ ቀላል ነገር አይደለም። እንትን አለ አውራት ያወርዳሉ። ያ ነገር ነው ከገጠር ማለት ነው የጀመርኩ እንደሆነ። ከዛ አዲስ አበባ መጣሁኝ።
ገጠር ላይ በምንድን ነበር የሚፈጠረው? ሱርስ በምንድን ነበር የሚያዘው? እስቲ የተለየ
ተመሳሳይ ነገር ነች። ወተትም ይኖራል አንዳንድ ጊዜ፣ ሾርባ የለም። አንዳንዴ ያው ለፍጡር ከሆነ ወተትና ወይንም ደግሞ እንደዚህ ብዙ ጊዜ አይቤ ይገኛል። አይቤ በቆጮ ወይንም እንደዚሁ በቂጣ ነው የሚበላው ማለት ነው።
ስሁር በምንድን ነው የምትቀሰቀሱት?
አዛኑም ይሰማል። ዶሮ ደግሞ ዶሮ። ዶሮ በጣም በጣም እኔ አንድ ዶሮን ሳነሳው አንድ ጊዜ ይችን ቅሳ ብጨምርባት ደስ ይለኛል። ያው ለአቅመ አዳም ከደረስኩ በኋላም ሳይሆን early ም ሆኖ ታሪኳን ስለሰማዋት ነው። ነቢያችን ሰለላሁ ዐለይሂ ወሰለም አንድ ጊዜ ቢላል ረዲየላሁ አንሁ የነበረው አንድ አዛን የሚል ማለቴ ማታ ማታ የሚቀሰቅሰው ዶሮ ነበረ። የሚያርደው ነገር አጥቶ በኢድ ላይ ያርደዋል። ያርደውና ነቢያችን ሰለላሁ ዐለይሂ ወሰለም በጣም ስለሚወዱት እሱ ጋር ይሄዳሉ። ከማንኛውም ቦታ ብላልን ስለሚወዱት አርዶ ጋበዛቸው። ሙአዚኑ ሙአዚኑን አረደው ወይ አሉ ብለው አሉ። ያን ነገር በቃ እስካሁን እና ዶሮ የተወደደ ነው ማለት አዛኑ አሁንም ገጠር ላይ ሌሊት ተነስቶ ወላሂ ያንን አዛንም ይስማ አይስማ ሰዓቷ ላይ ጠብቆ በሱቢ ሰላት ነው አዛን የሚለው እና ኩክሉ ኩክ ይላልና በዛ ነው ሰው የሚነሳው።
አዲስ አበባስ እንዴት ነበር የነበረው የረመዳን ሁኔታ?
አዲስ አበባ በእውነቱ እንዳሁኑ ፋሽን ሆኖም ብዙ ነገሮች ባይቀርቡም ሳምቡሳ መሰራቱ አይቀርም። ዝነኛ እንግዲህ የሙስሊም ቤተሰብ ረመዳን ሲመጣ የሳምቡሳ ጥሪ ነው ያለው። ሳምቡሳ ያው በስጋም ይሁን በምስርም ተሰርቶ በሱ የታወቀ ነው። ፓስቴ ይጠበሳል። ሽታው ረመዳን በቃ በሽበሽ ነው። እኛም አዲስ አበባ በጣም በጣም በሽበሽ ነበረ።
እንግዲህ ከአዲስ አበባ በኋላ በተለያየ ጉዞ ከአምስተርዳም ወደ አሜሪካ ነው የገባችሁ።
ልክ ነው።
ያችን ታሪክ ይቀጥሉልኝና በአሜሪካ የረመዳን ህይወት ምን ይመስል እንደነበረ፣ ምን የተለየ ነገር አለው? በእርግጥ በውጭ ሀገር ከባድ ነው።
ከዛ አሜሪካ ገባው። የአሜሪካ የረመዳን ጉዳይ ከማንሳቴ በፊት እኔ በገባሁበት አካባቢ ሜትሮፖሊታን ይባላል፣ ዲሲ፣ ቨርጂኒያ፣ ሜሪላንድ፣ በዛች አካባቢ አንድ መስጊድ ብቻ ነው የዛሬ ወደ 60 ዓመት የተቋቋመው መስጊድ። ያንንም መስጊድ የአረብ አገር አምባሳደሮቹም ተባብረው ከመንግስት ላይ አንድ ላይ በመሆን ለነሱ ተብሎ የተቋቋመ መስጊድ አለ። በዛ ላይ ኢፍጣርም የለውም ምንም የለውም። ለተረዊ በስንት መከራ እኔ ሄድኩበት ጊዜ ዲኑም ይሄን ያህል ሙስሊሙም አልበዛም፣ የዲኑም ጥንካሬ የለም። የኢሮፑን ዘልዬልሃለሁ። እኛ እኔ አንጾም ሀቁን ለመናገር አመቺም አይደለም። ኢሮፑም አጭር ጊዜም ስለነበርኩ እና ወደ አሜሪካ በገባው ጊዜ አንድ መስጊድ ነው፣ ያ ርቀትም አለው ለመሄድም አስቸጋሪ ነበር። አሁን ግን ያለበት ሁኔታ ቢታይ ላወራልህ አልችልም። በጣም በጣም እንደ አሜሪካም ረመዳን ደስ የሚል ነገር የለም። ለምንድን ነው? በእያንዳንዱ መስጊድ የተቸገረ ሰው መጥቶ እንዲያፈጥር ክፍት ነው። መስጊዶቹም ብዙ ናቸው።
የኛ አልሐምዱሊላህ የሀበሻውም የመጀመሪያ የመሰረት ነው First Hijrah ይባላል። ከመስራቾቹም አንዱ ነኝ፣ አባል ነኝ። አሁንም ድረስ ያ መስጊድን ጀመርን። አሁን እዛ ላይ እናፈጥራለን፣ ተረዊም ይሰገዳል። አሁን እንደውም አሁን በቋንቋ ደረጃ ሸካሊድ ይባላሉ። እሳቸው በአማርኛም ቁጥባ ያደርጋሉ፣ በኦሮምኛም ያደርጋሉ። Finally ያው ሌላውም እንትን እንዳይል በእንግሊዝኛ በሶስት ቋንቋ እና የተለያዩ መስጊዶች አሉ። First Hijrah፣ ቀጥሎ ደግሞ ሰላም ፋውንዴሽን ቨርጂኒያ ላይ ያለው ኢፍጣርም ይሰጣሉ። ሌሎችም ዳሩል ሂጅራ በሌላ ስም ያሉ ትልልቅ መስጊዶች አሉ። ልክ እንደ ኢትዮጵያ ነው፣ የሌለ ነገር የለም። ሾርባው ይሰራል፣ ሳምቡሳው ይሰራል፣ እንጀራ አለ፣ ሁሉ ነገር አለ። በሽበሽ ነው ማለት ነው። እንግዲህ አልሐምዱሊላህ።
እንግዲህ ጥሩ ነገር የነገሩን እዛ ስላለው ወደ ቤተሰቦ እንምጣና እንደው ስለ ቤተሰቡ ይንገሩን። ልጆች አሉ ወይ? አሁን በምን ደረጃ ላይ ነው እነዚያ ልጆች ያሉት? እስቲ ቤተሰብ እንዴት ነው የመሰረቱት? ያንንም አጋጣሚ ነግረው ስለ ቤተሰብ ይንገሩን።
ኢንሻአላህ ብስሚላህ፣ ለአላህ ምስጋና ይግባውና ስድስት ልጆች አሉኝ። ሶስት ሴት ሶስት ወንድ ናቸው። አልሐምዱሊላህ። እንግዲህ የመጀመሪያ ፊትናዎች ነበሩ፣ ችግር ነበረና በችግር ጊዜ የመጀመሪያውን የ2 ዓመት ዩኒቨርሲቲ እያለሁኝ ልጅ ይወለዳል። በጣም መከራ ነው የደረሰብን። በዛ ጊዜ ነጻ ሕክምና የለም፣ አሁን እንዳለ አይደለም። ጥቁሩም አልተጠናከረም፣ Spanish የሚባል አልተጠናከረም። ለምርመራ ለእርግዝና ቀይ መስቀል የሚባል ተቀብሎን በጣም ለሰው service ይሰጣሉ። ሰናቅ እኔም ወጣት ነኝ፣ የ25 ዓመት፣ እቺም ያገባኋት እህቴ ማለቴ ባለቤቴም ገና የ20 ዓመት freshman ዩኒቨርሲቲም የነበረች፣ እኔ የ2 ዓመት ዩኒቨርሲቲ ሆነ 4 ወር ሳይታወቅ ምርመራ ስለሌለ ሰናቀው የደም መዛባትም ነበረና 4 ወር ነሽ አሉ። አንድ መረሳት እንግሪት ትባላለች፣ ጃቢር ሀሰን ይባላል የእሱ ባለቤት ነች፣ ነጭ ነች። በምንም ካቶሊክ ናቸው። እንፈልጋለን ብላ በቃ ለእኛ courage ሰጣችን። ፈራሁኝ። እኔም ትምህርት ቤት በቃ ማቋረጥ አለብኝ ሲል በቃ ልጁ ተወለደ። ምንም ሆነ ምንም ሆነ survive አደረገ። ገንዘብ የለንም። $1700 ጠይቀውን ገንዘቡም የለም። በኋላ አዋጥቶ 700 ብር ነው ለሐኪም ቤት ጠቅላላው ገንዘብ ተከፈለና ተወለደ ማለት ነው። አሁን ልጁ ያለበት ሁኔታ ሳይ አይቆጨኝም። ትምህርቴንም ማቋረጤ አይቆጨኝም። ከዛ ያንን aircraft maintenance ነበረ፣ ያው aircraft engineering ነበር ፕላኔ። ከዛ hotel management ገባሁኝ። ያው ቤተሰብን ለመርዳት ሆቴሉ ወዶኝ እኔንም training አረገ ወደ hotel management ረድቶኝ bell captain ነበርኩኝ በሆቴል ላይ። በኋላ ይሄ ልጅ አደገ። Undergraduate ኡን መጀመሪያ youth በ First Hijrah ማሻአላህ፣ እሱን ሳልጠቅሰው አላልፍም። ልጄን ያሳደግኳቸው በዛ አካባቢ ስለሆነ ዚነት መሐመድ ትባላለች። በቃ ወጣቱን ሰብስባ መኪና ማጠብ፣ በቃ ልጆቹ እንዲማሩ አንድ ላይ ሴትና ወንዱ ለየብቻ በቃ youth group ተያዙ። የሀጂ ነጂብ መሐመድ ባለቤት ነች። የነሱ አርያ የነሱ ውለታም አይረሳም። ያው እኔም ያለሁበት ነኝ። ያው foundation ኑም ላይ የነበርን ሰዎች ነን። ያ በመዘጋጀቱ ልጆቹ ሳይበላሹ ቁርአንም እዛው ጀመሩ። Youth group ኡንም አንድ ላይ አሁን ወደ ኮሌጅም ሲገቡ ራሳቸውን አዳኑ ማለት ነው። አሁን የኔ ልጅ የመጀመሪያውን undergraduate ኡን ከመጨረሱ በፊት scholarship University of Damascus አገኘ ማለት ነው። አረብኛ መጀመሪያ ሞሮኮ በእረፍት ሰዓት ሞሮኮ ሄዶ 2 ወር ተምሮ መጣ። ከዛ ሶስተኛው አመት ልክ ሊጨርስ ሲል scholarship ኡ መጣለት አረብኛ specialist ለማድረግ University of Damascus ወሰዱት ማለት ነው። በኋላ አሁን አልሐምዱሊላህ አረብኛውን ወደ እንግሊዝኛ፣ ከእንግሊዝኛ ወደ አረብኛ ከኔም የበለጠ ብዙ ነገር ያውቃል። ፕሮፌሰሮች ራሱ ይዋደቁበታል፣ በጣም ይወዱታል። Language ማለት ነው። ጀርመን ይናገራል፣ French ይናገራል፣ Arabic ይናገራል። ሌላውም እንግሊዝኛው እንዳለው ነው። ኡርዱ የሚባለው የዚህ የህንድ ሀገር no ባንግሊ ቋንቋ በቋንቋ ነው። ከዛ አማርኛ በደንብ አይናገርም ነበር። ሃርቫርድ ዩኒቨርሲቲ እንደገና master ሰጥተውት ልመልስህና ደማስቆ ጨርሶ መጣ የ2 ዓመቱን ትምህርት። ደሃም ሄደው ሁለት ጊዜ አስተምረዋል። ተመልሶ መጣና እንደገና ሃርቫርድ ተቀበሉት።
ማስተሩን እዛ በሚማርበት ጊዜ አማርኛው language እዛ ፕሮፌሰር ማን ነው የሚባሉ ነበሩ፣ እዛ እሳቸው ያስተምሩ ነበረና ከእሳቸው ቋንቋውን ወሰደ። በኋላ በአንድ ስብሰባ ላይ እኔን አጋፍጦኛል። አማርኛ ሳያስተምረኝ ወደ 3000 ማለት የዚህ አገር ስንት መቶ ሺህ መሰለ ለአንድ ሰምስተር አስከፈሉት። አሁን ማንበብና መጻፍ ይችላል፣ ግን ይኮላተፋል። ሁልጊዜ እሺ ነው የሚለው። እኔ አንድ ነገር ስለው እሺ okay ም አይልም። እና ቋንቋ በመውደዱ እንደዛ ሆነ። አሁን መጨረሻው ላይ ደግሞ አስተማሪዎች ወደውት እንግሊዝኛ፣ አረብኛ እንዲተረጉምላቸው የሚፈልጉት ነበሩ። ሁለት ፕሮፌሰሮች ከሃርቨርድ ፕሪንስተን ዩኒቨርሲቲ በጣም ይሄ ልዑላውያን የሚሄዱበት በጣም የታወቀ ኒው ጀርሲ ላይ ነው ያለው። ይዞት ሄዱ። ሃርቨርድ እየለመኑት PhD ውን እዛ አልሰራም፣ ዶክተሬቱን። ለምንድን ነው? በ smart ነት ሁለት ትምህርት ቤቶች የታወቁ ናቸው። ከሁለት ትምህርት ቤት ተመረቀ እንዲባል እኔ ከሃርቨርድ እንዲወጣ አልፈለኩም ነበረ። ሄዶ እዛ PhD ውን ጨረሰና ሃርቨርድ ደግሞ ለማስተማር መልሶ ስለሚወዱት assistant professor አድርጎ hire አድርጉት ይልሃለሁ። ለዛ ደረጃ ደርሰዋል። እሱ የተቀሩት እንግዲህ
አሁን በረዳት ፕሮፌሰርነት ሃርቫርድ ዩኒቨርሲቲ ውስጥ ነው ያለው።
አዎ፣ part time ኡን ይሰራል። እንደገና ደግሞ University of Miami ደግሞ እንደዚሁም ያስተምራል ማለት ነው። አልሐምዱሊላህ ነቢል አህመድ ሁሴን ይባላል። ያው ፕሮፌሰር ነቢል አህመድ እንግዲህ በሁለቱም በእስልምናው ታጥኖ ነው። ለዛ አሁን ወንድሞችን እህቶችንም አርአያ ሆነዋል። አልሐምዱሊላህ አንደኛው አሁን በዚህ ዓመት ትመረቃለች በነርስነት፣ ተከታይ አላ ትባላለች። ሁለተኛው ጃፈር ደግሞ አበበ ቢቂላ ይሉታል። በጣም ሯጭ ነው።
ሯጭ ነው።
አዎ፣ ስፖርትም አይ አረ ዩኒቨርሲቲ ራሱ አካዳሚ እኮ አያቆሙም።
ስፖርቱ ላይ ነው። እዛ አካዳሚ ስፖርቱም አለ።
አዎ Minimum 3.5 ማምጣት አለብህ በአሁኑ ጊዜ ጥሩ አትሌቲክስ ለመሆን ማለት እዛ ይካታ። የመጨረሻው አሁን ያው high school ኡ ይገባል። አማን ይባላል። ይሄን ይመስላል።
ማሻአላ እንግዲህ ጥሩ ነገር ነው ያነሳ ነው። እያጠቃለልን ለመሄድ በመጨረሻ እንደው ለረመዳን ነው ለሙስሊሙ ተመልካቾቻችን፣ ለጄሉ ቲቪ ተመልካቾቻችን እንደው የሚያስተላለፉት መልእክት ካለ፣ እዚህም መጥተው የታዘቡት ያዩት ነገር ካለ እድል ልስጥና ላጠቃለል።
እሺ፣ ብስምላህ። እንደገና በመጀመሪያ ደግሞ መግቢያውን ብዙ ስላልጠቀስኩ ለጄሉ ቲቪ ሚዲያ በጣም አመሰግናለሁኝ። ምስጋና ይግባ። Thank you እላለሁኝ ከነ crew ው ከነ እንግዲህ staff ኡ በጣም አመሰግናለሁኝ። መልእክቴ እኔ ምንድነው፣ ረመዳን ወላሂ ትልቅ ነገር ነው። ረመዳን አሁን ሳምንት ነው የቀረው። ረመዳንን እንግዳችን ነው እንቀበላለን። አላህ ወፍቆኝ almost ከ40 ዓመት በኋላ ረመዳን ለ3 ለ4 ቀን ጾሜ ከዚህ ሄዳለሁ። ከባለቤቴ ጋር ጾሜ አጋጣሚ መመለስ ስላለብኝ እመለሳለሁኝ ወደ አሜሪካ። ረመዳን ለሁሉም ጸጋ ነው። ለሁሉም ሴጣን የሚታሰርበት ጊዜ ነው። ሁሉም አደብ አለው። እንደው ነገርን መጾም ነው እንጂ ረመዳን ምግብ መጾም ብቻ አይደለም። በዚህ እድሜ ላይ በልጅነቴ ብዙም ባላቀው አሁን ተረድቻለሁና ረመዳንን የመሰለ ነገር ለኛ በአመት ውስጥ አንዱ የተቀደሰው ወራት ቁርአን የወረደበት ስለሆነ አብዛኞቻችን መጾሙ ብቻ ሳይሆን በሰላትም መጠንከር አለብን። ነቢያችን ሰለላሁ ዐለይሂ ወሰለም አደራ ያሉት ነገር ሴቶችንም ረመዳን ጾምንም ነው። ጾሙ አንድ የተደነገገ ነገር ነውና ጾምን በጣም አጥብቀን መያዝ አለብን። ይህንን ይመስላል በእኔ በኩል ያለው መልእክቴ ይሄ ነው። ሁላችሁንም ረመዳን ሙባረክ ብያለሁኝ። መላው ኢትዮጵያን በመላው ዓለም የሚገኘው ሙስሊሙንም እንደዚሁ ረመዳን መብሩክ ወይም ረመዳን መቅቡል ብያለሁኝና ጀዛኩም አላሁ ኸይር ለኢድ።
እሺ ተመልካቾቻችን ከልብ እናመሰግናለን ሀጂ አህመድ ሁሴንን ዛሬ እንግዳችን ሆነው እዚህ በመገኘታቸው። እንግዲህ ባሳለፉት የህይወት ውስጥ ብዙ ታሪክ፣ ብዙ ውጣ ውረዶችን ያዩ ናቸው። ሌሎች ሊማሩባቸው የሚችሏቸው ብዙ ነገሮች አሉ። ዛሬ ያነሳነው እጅግ ጥቂቱን ነው። ከረመዳን ጋር አያይዘን እንግዲህ በመጡበት አጋጣሚ እንግዳ እንዲሆኑ ነው አስቸግረን ከጊዜያቸው ወስደን ዛሬ እዚህ የጋበዝናቸው። ኢንሻአላህ ወደፊት ሲመጡ ረጅም ታሪካቸው ያሳለፏቸውን ፈተናዎች በተመለከተ ራሱን የቻለ ዝግጅት ልንሰራለት እንችላለን።
ዛሬ ግን እንግዳችን ሆነው እችን ሀሳብ ስላካፈሉን ከልብ እናመሰግናለን። የዛሬውን ዝግጅት በዚህ ያጠናቀናል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም።